ምን ይዳስሳል? አንድ ቀን ደስታ ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩቲ ሲሉ ነው የሚበላው ውሻ። ኧረ ጎራው ነረዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞፍተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው ኧረ ጎራው ኧረ መርዙ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ እዛው ነዶ ይለቅ።
የሽግግር መንግስት አማራጭ የሌለው ነው። እወቅ ያለው በ40 ቀኑ ያላለው ደግሞ በ40 ዓመቱም አይወቅ ይባላል። አንዳንድ ሁኔታዎችን ስንመለከት ይህ አባባል እውነተኛ እንደሆነ መገንዘብ እንችላለን። አንዳንዱ ሳይወድ የተለጠፈበት ጆሮው እያዳመጠ አስቸገረው እንጂ ብቻውን ሲለፈልፍ ቢውል ደስተኛ የሚሆን ይመስላል። በወያኔ ቁጥር አንድ አገዛዝ ልዩ አርማ ስካርፕና ኬፕ ሲሆን በወያኔ ቁጥር ሁለት አገዛዝ ደግሞ እንደሚታየው ልዩ አርማ ከረባትና ቀለበት የሆነ ይመስላል። ከዚህ ሌላ የክልል ባንዲራዎች ከኢትዮጵያ ሰንደቅ ዓላማ በላይ ክብር የተሰጣቸው። የሽግግር መንግስት አማራጭ የሌለው ነው። እወቅ ያለው በ40 ቀኑ ያላለው ደግሞ በ40 ዓመቱም አይወቅ ይባላል። አንዳንድ ሁኔታዎችን ስንመለከት ይህ አባባል እውነተኛ እንደሆነ መገንዘብ እንችላለን። አንዳንዱ ሳይወድ የተለጠፈበት ጆሮው እያዳመጠ አስቸገረው እንጂ ብቻውን ሲለፈልፍ ቢውል ደስተኛ የሚሆን ይመስላል። በወያኔ ቁጥር አንድ አገዛዝ ልዩ አርማ ስካርፕና ኬፕ ሲሆን በወያኔ ቁጥር ሁለት አገዛዝ ደግሞ እንደሚታየው ልዩ አርማ ከረባትና ቀለበት የሆነ ይመስላል። ከዚህ ሌላ የክልል ባንዲራዎች ከኢትዮጵያ ሰንደቅ ዓላማ በላይ ክብር የተሰጣቸውና የየክልል አዳዲስ የዘር መለያ ጥብቆች እንዲታደሉ ሆነዋል። በእቅድ የሚሰራ ለመለያያ የሚጠቀሙበት መሆኑ ግልጽ ነው። በጣም የሚያስገርመው ግን ህዝብን አሁንም እንደ ጅል በመቁጠር የህዝብ ታማኝ ለማስመሰል መፈለጋቸው ነው። ኢትዮጵያን ለማፍረስ ሳይሆን ለመገንባት እየሰራን ነው በማለት ህዝብን ለመሸነገል ሲሞክሩና ለሚያሳዩት የኩኩሉ ጨዋታቸው እንኳ ነጋ አልነጋም ብሎ ለማለት እርስ በርሳቸው ሲናቀሩ ላየ ግባቸው ምን እንደሆነ መረዳት አያዳግትም። በሀገር ላይ ሰላምን ለማስፈን ህዝብን ከትርምስ ለማውጣት አለመፈለጋቸው ገና ከጅምሩ የሚከተሉት መንገድ አውጪ እንዳልሆነና ማስተካከል እንዳለባቸው ቢነገራቸውም ፈቃደኛ ለመሆናቸው ግባቸውን ጠቋሚ ነበረ። ኢህአፓ በተደጋጋሚ ጊዜያዊ የሽግግር መንግስት ማንንም ባላገለለ መልኩ ተቋቁሞ የሀገሪቱን ዘርፈ ብዙ ችግር በውይይት መፍታት ያስፈልጋል፣ ከዚህ ውጪ ሌላ መንገድ አይኖርም ብሎ ቢመክር አዲሱ ሹም እንዳለቃው እንደመለስ ዜናዊ ሁሉ መንገዱን ጨርቅ ያርግላችሁ የሚል ምላሹን በሸና ቸ ስላቁ አንጸባርቋል። አሻፈረኝ ብሎ በያዘው የወያኔ መንገድ ተጓዘ እንጂ ለማረም ቅንጣት ጥረት አላደረገም።
ውጤቱም እንደታየው የብዙሃን ኢትዮጵያውያንን ሕይወት አስከፈለ። ሀገርን ከመቼውም ጊዜ በላይ ያልተረጋጋች እንድትሆን አደረገ። ሕዝብን በስጋትና በጭንቀት ውስጥ እንዲኖር ምክንያት ሆነ። ከዚህ ሁሉ ጉድ ለመውጣት ፍላጎት ቢኖረው ኖሮ የመወያያና የመደራጃ ጊዜን አስፈላጊነት ተገንዝቦ የሽግግር መንግስትን ለመቀበል በተዘጋጀ ነበረ። ኢትዮጵያ ውስጥ የሚከሰቱ አምባገነኖች ሁሉ ህዝባዊ የሆነ መንግስትን ይፈሩታል። ጊዜያዊም ተባለ ዘለቄታዊ ህዝባዊነትን አይፈልጉትም። ደርግ ህዝባዊ መንግስትን ይፈራ ነበረ። ወያኔ ቁጥር 2 ደግሞ የሽግግር መንግስትን ይጠየፋል። የተነሳበትን የዘር ሐረግ ይበጣጠስብኛል ብሎ ስለሚሰጋ መሆኑ የታወቀ ነው። ብዙዎች የሽግግር ወቅትን አስፈላጊነት ከመጀመሪያው ያልተለያቸው ቢሆንም አሁኑ ችግሩ ጎልቶ ሲመጣ አማራጭ የሌለው መንገድ እንደሆነ በተለያየ መልኩ እያንጸባረቁ ይገኛሉ። ከሽግግር ሁኔታ ውጪ ሊፈጠር የሚችል የምርጫ ስርዓት ሀገርን ለትርምስ የሚዳርግ መሆኑ ስጋት ውስጥ የከተታቸው እንደሆነ እየገለጹ ናቸው። ምርጫው መራዘም አለበት፣ አለበለዚያ ትርምስ ያስከትላል እያሉ ስጋታቸውን መግለጻቸው ተገቢ ነው። ኢህአፓም ከዚህ ውጪ አላለም። ያለው ይህንኑ ነው። በህዝብ መሃል የሚደረግ መቀራረብን ሳያስቀድሙ ወዴት እንደሚኬድ በግልጽ ሳይናገሩ እኔ አሻግርሃለሁ ዝም ብለህ እያጨበጨብክ ተከተለኝ ማለት ዘመኑ ያለፈበት ጅል መላ ነው ብሎ ነው በተደጋጋሚ የተናገረው። ይህ ስድብ የመሰላቸው ጥቂት የስልጣን አምሮተኞችና መሰል ደጋፊዎቻቸው በኢህአፓ ላይ የስድብ ውርጅብኝ አውርደውበታል። ሐቁ ግን እየታየ ነው። ፖለቲካ ከምንም በላይ ተመክሮ ይጠይቃል። ሙልጭልጭ ድንጋይ ላይ ቆሞ ከወንዝ ውሃ መቅዳት እንደማይቻል አልፎም ማንሸራተቱን በሐቅ ሊመሰክር የሚችለው ቆሞ ያየው ብቻ ነው። ኢህአፓ እንዳስጠነቀቀው የሽግግር መንግስት ተመስርቶ ቢሆን ኖሮ ይህ ሁሉ ውጣ ውረድ፣ ይህ ሁሉ ደም መፋሰስ ባልተከሰተ ነበረ። ራዕይ የሌለው አገዛዝ ህዝብን በሰላም ሊያሸጋግር አይችልም። ይልቁንስ አገዛዙ የራሱን ድክመት በህዝቡ ላይ ለማላከክ ሲፍጨረጨር ነው የሚስተዋለው። ህዝቡ እርስ በርሱ የተጋጨ ለማስመሰል በተደራጀ ኃይል የሚደረግ ፍጅትን ግጭት እያለ ያወራል። ዘፋኙ ባይነግስ ቢቀር ብሏል። እውነቱን ነው። በህዝብ ስቃይና መከራ ላይ የሚፈጠር ስልጣንም ሆነ ሀብት ባይፈጠር ቢቀርስ? ችግሩ እየጎላ ሲመጣ እየው የኔም ጉመድ እንደተባለለት ድምጽ እያሰሙ ያሉ የተቃዋሚ ድርጅቶች ቢዘገይም እርምጃቸው ይበል የሚያሰኝ ነው። ከህዝብ ተሸሽጎ ህዝብን በመከራ ላይ ጥሎ እያሰቃዩና እያጭበረበሩ ለዘላቂው መዝረፍም ሆነ መገዛት አለመቻሉን ምንም እንኳን ህዝቡ በአጭበርባሪዎች ተዋስቶ በተደጋጋሚ ድልን ለመነጠቅ ቢበቃም ባለፉት አገዛዞች ላይ ሁሉ ኃያልነቱና ድል አድራጊነቱ የተረጋገጠ ነው። ይህንን ለመመስከር ወያኔ ቁጥር 1 ዓለም በቃኝ ብሎ ትግራይ መመሸጉ በቂ ነው። የቁጥር ሁለት ሁኔታውን የማስቀጠል ምኞት ሊሳካ እንደማይችል ማወቁ ተገቢ ነበረ። ህዝብን ለተቀናጀ ጥቃት እያደረጉ አልሰማሁም አላየሁም እያሉ ማሾፍ ከብልጥነት ሊቆጠር የሚችል አይሆንም። ማንምንም ያላገለለ የሽግግር መንግስት በጊዜያዊነት ተመስርቶ በምክክርና በመግባባት እንዲያሸጋግር ቢደረግ ከችግር ማምለጥ ይቻላል ብሎ ኢህአፓ እምነቱን ሳይደብቅ ተናግሯል። ከዚህ ውጪ በአንድ ፓርቲ በአንድ ግለሰብ ሊደረግ የሚችል ጉዳይ አይኖርም። ቢቻል ኖሮ በዘር ድርጅታቸው ተማምለው የተነሱት አብይና ለማ መገርሳ እርስ በርስ ባልተሻኮቱ ነበረ። ሐቅ ሲታይ እውነት ሲገዝፍ የጎሳና የቋንቋ ጭምብል ይውለቅና እውነተኛው ኢትዮጵያዊነት ይገለጣል። እስከዚያው በዘረኝነት ስር መጠለል ይቻል ይሆናል፣ ዘላቂ ግን አይደለም። ምርጫ በአሁኑ ጊዜ ይካሄድ ብለው የሚሰብኩ የዘር ፖለቲከኞች ብዙ ናቸው። ኢትዮጵያዊው ከቦታ ቦታ ተዘዋውሮ ለመገናኘት እንዳይችል ተደርጎ ባለበት ሁኔታ ስለ ምርጫ ማውራት ህዝብን ለመጥቀም ሳይሆን በህዝብ ላይ ዘረኝነትን ለማንገስ በማሰብ በአገዛዙ ተባባሪነት የሚደረግ ደባ ነው። ኢህአፓ ይህ አይነቱን በህዝብ ላይ የሚፈጸም ደባ አጥብቆ ተቃውሟል። ለጋዜጠኞችም ሆነ ለሰብአዊ መብት ተሟጋቾች ሁሉ ከህዝብ ጎን እንዲቆሙ ጥሪውን በተደጋጋሚ አስተላልፏል። አሁንም ጊዜያዊ የሽግግር መንግስት መመስረት አማራጭ የሌለው ነው። አለባብሰው ቢያርሱ ባረም ይመለሱ እንዲሉ ነውና። ድል የኢትዮጵያ ህዝብ ነው።